ሁላችሁንም በጌታ በኢየሱስ ስም ሰላም እላችኋለሁ። እንዴት ሰንብታችኋል? ደህና ናችሁ? አሜን አሜን። ክብር ለኢየሱስ ይሁን። ከእግዚአብሔር ቃል ከኢሳይያስ 21 ቁጥር 11 ላይ ያለውን ቃል አነብና ወደ ትምህርታችን እንገባለን። ኢሳይያስ 21 ቁጥር 11፣ ጉበኛ ሆይ ሌሊቱ ምን ያህል ነው? ጉበኛ ሆይ ሌሊቱ ምን ያህል ነው? ባለፈው ሳምንት ትምህርት የጀመርነው በዚህ ርዕስ ነው። ሌሊቱ ምን ያህል ነው ማለት ከሌሊቱ ስንት ሰዓት ነው ማለት ነው። ወይም ደግሞ በሌላ አነጋገር ሊነጋ ምን ያህል ቀርቷል ማለት ነው። እና እኛም እየተነጋገርን ያለነው ሊነጋ ምን ያህል ቀርቷል፣ ሌሊቱ ሊያልፍ፣ ጎህ ሊቀድ፣ ፀሐይ ልትወጣ፣ ጌታ ኢየሱስ ክርስቶስ ዳግመኛ ወደዚህች ምድር ሊመጣ ምን ያህል ቀርቷል? ይሄ ነው እየተነጋገርንበት ያለነው ርዕስ። በሶስት ንዑሳን ርዕሶች ዙሪያ ይሄንን ርዕስ እናያለን ተባብለናል። በዓለም የሚታዩ ምልክቶች፣ ስለ ጌታ ኢየሱስ ክርስቶስ ዳግም ምጽአት የተሰጡ በዓለም የሚታዩ ምልክቶች፣ ሁለተኛ በቤተ ክርስቲያን ደግሞ የሚታዩ ምልክቶች፣ ሶስተኛ ደግሞ በእስራኤል የሚታዩ ምልክቶች ብለን በሶስት ከፍለን እናያለን ተባብለናል። ባለፈው ሳምንት ጌታ ረድቶን በዓለም የሚታዩ ምልክቶችን ከሞላ ጎደል ለማየት ሞክረናል። ዛሬ ደግሞ ጌታ ቢረዳን እንዲሁ ከሞላ ጎደል በቤተ ክርስቲያን የሚታዩ ምልክቶችን እናያለን። ባለፈው ሳምንት እንዳነሳነው በመጽሐፍ ቅዱሳችን ውስጥ ዘመናት ሁሉ የየራሳቸው ምልክቶች አሏቸው። የት ጋ እንደደረሰ የሰው ልጅ ያውቅባቸው ዘንድ፣ ስንተኛው ሰዓት ላይ እንዳለ ያውቅባቸው ዘንድ የሰው ልጅ በተለይም ደግሞ በቤተ ክርስቲያን ውስጥ ያሉ ሰዎች፣ የእግዚአብሔር ቃል በእጃቸው ያለ ሰዎች ያሉበትን ጊዜ በደንብ አጥርተው ማወቅ ይችሉ ዘንድ እግዚአብሔር በቃሉ ውስጥ የሰጣቸው ለየዘመናቱ የሚሆኑ ምልክቶች አሉ። በብሉይ ኪዳን ዘመን የነበሩ ሰዎች ስለ መሲሁ መምጣት የተሰጧቸው ምልክቶች ነበሩ እና በእነዚያ ምልክቶች ተጠቅመው መሲሁ ሲመጣ እንዲቀበሉት ይጠበቅባቸው ነበር። ሆኖም በምልክቶቹ አልተጠቀሙ። ምልክቶቹ ብዙ ነበሩ፣ በጣም ብዙ ነበሩ። ባለፈው ሳምንት እንደነገርኳችሁ ከ300 በላይ ነበሩ ምልክቶቹ። ግን በምልክቶቹ አብዛኞቹ ሰዎች በዚያን ጊዜ አልተጠቀሙ። አሁን ደግሞ ስለ ሁለተኛው መምጣቱ እየተነጋገርን ነው። የመጀመሪያው መምጣቱ ከሆነ ይኸው 2000 ዓመት ያህል አለፈ። ሁለተኛው መምጣቱ ደግሞ አሁን በደጅ ነው ያለው። ስለ ሁለተኛው መምጣቱ ደግሞ እንደዚሁ የተሰጡ ምልክቶች አሉ። ቁጥራቸው ምን ያህል እንደሚሆን ባለፈው ሳምንት ነግሬያችኋለሁ። ማን ነው የሚያስታውሰኝ? ማን ነው የሚያስታውሰኝ? ምን ያህል ይሆናሉ እንደተባባልን ቁጥራቸው? ስለ ሁለተኛው መምጣቱ የሚናገሩ ምልክቶች ቁጥር ስንት ይሆናል ተባባል? ስለ መጀመሪያው መምጣቱ የተነገሩትን ምልክቶች 8 እጥፍ የሚሆኑ ምልክቶች ደግሞ ስለ ሁለተኛው መምጣቱ የተነገሩ አሉ ተባብለናል። ስለ መጀመሪያው መምጣቱ የተነገሩት 300 በላይ ናቸው ካል ስለ ሁለተኛው መምጣቱ የተነገሩት ደግሞ ከስንት በላይ ሊሆኑ ነው? ከ2400 በላይ ሊሆኑ ነው። ለምን እግዚአብሔር ይሄንን ያህል ብዙ ምልክት በቃሉ ውስጥ አስቀመጠልን ተብሎ የተጠየቀ እንደሆነ እኔ የምጠረጥረው መልስ ምናልባት በዚህ ዘመን ያለነው እኛ በመጀመሪያው መምጣቱ ጊዜ ከነበሩት ከነዚያ ይልቅ የማናስተውል፣ ዘመኑም ከነዚያ ይልቅ የኛ የከፋ፣ የሚያባክን፣ ልብ እንዳንል የሚያደርግ፣ የሚያዘናጋ ስለሆነ ሳይሆን አይቀርም ብዬ ነው የማስበው። ያለዚያ ለምን 2400 ምልክት ምን ያደርግልናል? ብዙ አይደለም እንዴ? አንድስ ቢነገረን አይበቃም ነበር እንዴ? ሁለትና ሶስትስ አይበቁንም ነበር እንዴ? 2400 ምልክት። እግዚአብሔር ምናልባት የእኛን ችግር ስለተረዳ፣ የዘመኑን ሁኔታ ስለተረዳ፣ እናንተ ሰዎች እናንተ ያላችሁበት ዘመን በጣም አስቸጋሪ ነው፣ ልብም አትሉትም። ጠዋት ቢነግሯችሁ ረፋዱ ላይ ትረሱታላችሁ። ረፋዱ ላይ ቢነግሯችሁ ቢያስታውሷችሁ በምሳ ሰዓት ትረሱታላችሁ። በምሳ ሰዓት ቢያስታውሷችሁ እንደገና እስከ ራት ደግሞ ትረሱታላችሁ። የእናንተ ዘመን የሚያባክን ዘመን ነው፣ በጣም አደገኛ ዘመን ነው። ስለዚህ በአንዱ ብታመልጡኝ በአንዱ እንዳገኛችሁ፣ በሁለተኛው ብታመልጡኝ በሶስተኛው እንዳገኛችሁ 2400 ያውላችሁ ብሎ የሰጠን ይመስለኛል። ክብር ለስሙ ይሁን። የፍቅሩ ምልክት ነው። የምህረቱ ምልክት ነው። ለኛ ያለው ታላቅ የሆነ ጥንቃቄ ምልክት ነው። እግዚአብሔር ይመስገን። በቤተ ክርስቲያን የሚታዩ የመጨረሻው ዘመን ምልክቶች በጣም ብዙ ናቸው። ሁሉንም ለማንሳት ጊዜም ሁኔታም አይፈቅድልንም። አንድ አምስቱን ብቻ አነሳለሁ። አንድ አምስቱን። አንደኛ ማቴዎስ ወንጌል ምዕራፍ 24 ቁጥር 14። ማቴዎስ 24 ቁጥር 14 ለአሕዛብም ሁሉ ምስክር እንዲሆን ይህ የመንግስት ወንጌል በዓለም ሁሉ ይሰበካል፣ በዚያን ጊዜ መጨረሻው ይመጣል። እግዚአብሔር ይመስገን። ለአሕዛብ ሁሉ፣ ለሰው ዘር ሁሉ ማለት ነው። ለሕዝቦች ሁሉ ማለት ነው። ምስክር እንዲሆን፣ አልሰማሁም ባይ እንዳይኖር። ሰው መቼም ሰበበኛ ነውና ሰበብ አያልቅበትምና እኔ መቼ እድል ተሰጠኝ፣ መች ሰማሁ፣ ማን ነገረኝ ባይ እንዳይኖር ማለት ነው። ለአሕዛብ ሁሉ ምስክር እንዲሆን ይህ የመንግስት ወንጌል በዓለም ሁሉ ይሰበካል። እግዚአብሔር ይመስገን። ሁለት ሁሉዎች አሉ እዚህ ጥቅስ ውስጥ ሁለት ሁሉዎች። አንደኛው ለአሕዛብ ሁሉ፣ ለሕዝቦች ሁሉ፣ ለብሔር ብሔረሰቦች ሁሉ፣ የተለያየ ቋንቋ ለሚናገሩ ሁሉ ማለት ነው። የተለያየ ቀለም ላላቸው ሁሉ ማለት ነው። ለአሕዛብ ሁሉ የት የት ለሚኖሩ? በዓለም ሁሉ ለሚኖሩ፣ በዓለም ሁሉ፣ በአፍሪካ፣ በአውሮፓ፣ በእስያ፣ በአሜሪካ፣ በሰሜን አሜሪካም፣ በደቡብ አሜሪካም፣ በአውስትራሊያ፣ በደሴቶቹ ሁሉ፣ በውቅያኖሶቹ ውስጥ ባሉት ደሴቶች ሁሉ ለሚኖሩ ለአሕዛብ ሁሉ ምስክር እንዲሆን ይህ የመንግስት ወንጌል በዓለም ሁሉ ምን ይሆናል? ይሰበካል። ይሰበካል። የእግዚአብሔር ፕሮግራም ነው። የእግዚአብሔር አጀንዳ ነው። ማንም ሊያስቀረው አይችልም። ማንም ይሄ እንዳይሆን መከልከል አይችልም። ክብር ለእግዚአብሔር ይሁን። ይሰበካል። በዓለም ሁሉ ይሰበካል። ማንም ወደደ፣ ማንም ጠላ፣ ማንም ፈለገ፣ ማንም አልፈለገ ይሰበካል። በዓለም ሁሉ ይሰበካል። ግን ወደ ርዕሳችን ስንመለስ በዚያን ጊዜ እየተሰበከ እያለ በስብከቱ መካከል አንድ ነገር ይሆናል። ምንድን ነው የሚሆነው? በዚያን ጊዜ ምን ይሆናል? እየተሰበከ እያለ ምን ይሆናል? መጨረሻው ይመጣል። እግዚአብሔር ይመስገን። Wow፣ እንዴት ደስ ይለኛል። ይሄ ምን ማለት ነው? አሁን ያለንበት ዘመን እንዴት ነው? ወንጌል እንዴት የት ነው እየተሰበከ ያለው? እንዴት ነው እየተሰበከ ያለው? አይ ይሄንን እንደው ግድ የለኝም እኔ ምን አገባኝ እዚህ ውስጥ የሚል ሰው ካልሆነ በስተቀረ ማንም ዓይን ያለው ሰው፣ ማንም ጆሮ ያለው ሰው፣ ማንም የሚያስተውል ሰው የሚያውቀው ነው። አሁን ወንጌል እየተሰበከ የሌለበት፣ የማይሰበክበት ቦታ በዓለም ላይ አሁን የለም። በዓለም በሙሉ ይሰበካል። ከጥቂት ዓመታት በፊት፣ ከ20 ምናምን ዓመታት በፊት ኮሚዩኒዝም የተባለ ስርዓተ መንግስት ወንጌል እንዳይሰበክ ለመከላከል የሚቻለውን ሁሉ አድርጎ ነበር። የሚቻለውን ሁሉ። እሱ ስርዓተ መንግስት ግን የእምቧይ ካብ ሆነ። የእምቧይ ካብ፣ የእምቧይ ካብ ታውቃላችሁ? ምን ማለት ነው የእምቧይ ካብ ማለት? እንደው ማንም ሳይነካው እንደው ዝም ብሎ ክብልልልል የሚል፣ ዝም ብሎ ማንም ሳይነካው የማይረጋ የማይጸና ማለት ነው። እምቧይ፣ እምቧይ ታውቃላችሁ አይደለም? ድብልብል ነገር ነው። ማዕዘን የለውም። ሶስት ማዕዘን አትሉትም፣ አራት ማዕዘን አትሉትም። የሚያቆመው ነገር የለም። የሚይዘው ነገር ሞላጫ ነገር ነው። ድቡልቡል ነገር ነው። በቃ ዝም ብሎ ተንከባሎ በቃ የእምቧይ ካብ እንደሱ ነው። እሱ ነው ይሄ ኮሚኒዝም የተባለ ስርዓተ መንግስት እንደሱ ሆነና ከዓለም ላይ ጠፋ። አንዳንድ ቦታ አሁንም ካላደረግነው ብለው የሚሞክሩባቸው አንዳንድ ቦታዎች አሉ። ግን ለነሱም አይሳካላቸው። እንደማይሳካላቸው በወንጌል ፊት የሚቆም ማናቸውም ነገር በዚህ ዘመን አይሳካለትም። ወንጌል እንዳይሰበክ ለማድረግ ጋሬጣ ለመሆን የሚወጣ ማናቸውም ነገር አይሳካለትም። ለምን? ለምን? አዎ፣ ለአሕዛብ ሁሉ ምስክር እንዲሆን የመንግስት ወንጌል በዓለም ሁሉ ይሰበካል ስላለ እሱ ባለቤቱ የእሱ አጀንዳ ስለሆነ እግዚአብሔር ይመስገን። አሁን እየተሰበከ ነው። በሚያስገርም ሁኔታ እየተሰበከ ነው። አሁን እናንተ ማይሙት አሁን በሳምንት አርብ ብቻ እዚህ ወንጌል ብርሃን መጥታችሁ ነው እንደ የእግዚአብሔር ቃል የምትሰሙት? በቤታችሁ እየሰማችሁ አይደለም እንዴ? ሁላችሁም እንኳን ባትሆኑ አንዳንዶቻችሁ ከደቡብ አፍሪካ ትሰማላችሁ፣ አንዳንዶቻችሁ ከናይጄሪያ ትሰማላችሁ፣ አንዳንዶቹ ከአሜሪካ ትሰማላችሁ። ውሸት ነው እንዴ? እስቲ እንደሱ እየሰማችሁ ያላችሁ በሳምንት ውስጥ ይሄ እዚህ ቁጭ ብላችሁ እናንተ ከናይጄሪያ ትሰማላችሁ፣ ከደቡብ አፍሪካ ትሰማላችሁ፣ ከአሜሪካ ትሰማላችሁ፣ ከአውስትራሊያ ትሰማላችሁ። የሚገርም ነገር ነው። አንዳንዶቻችሁ ደግሞ ቢሮአችሁ ውስጥ ቁጭ ብላችሁ ኮምፒውተሮቻችሁን ጠቅ ጠቅ ምናምን አርጋችሁ እንዲሁ ደግሞ ትሰማላችሁ ከዓለም ዙሪያ። ውሸት ነው? ከዓለም ዙሪያ ሁሉ ሰው እንደሱ ይሰማል። ማን ይከለክለዋል? ኮምፒውተሩን ይከፍታል። በቃ ወደሚፈልገው አድርጎ ይሰማል። በሰውም እጅ፣ በሰውም እግር፣ በሰውም አፍ ደግሞ እንደዚሁ ወንጌል በየቦታው ይሰበካል። በየቦታው እግዚአብሔር በሚያስገርም ሁኔታ ይህንን ያደርጋል። ቅርብ ጊዜ ምን ሰማሁኝ? ደቡብ አሜሪካ የሚባል አህጉር ውስጥ ብራዚል ይሁን ቺሌ በጣም አላስታውስም፣ አንዲት ሕፃን ልጅ አንዲት እናት ሆስፒታል ስትገላገል እጆቿ የተጋጠሙ ልጅ ወለደች አሉ። እጆቿ የተጋጠሙ ሴት ልጅ ተገላገለች። እጆቿ ተጋጥመዋል፣ ተጣብቀው ነው የተወለደችው ልጅቱ። እጆቿ ተጣብቀዋል እና ሐኪሞቹ ማላቀቅ ነበረባቸው። በኦፕራሲዮን የልጅቱን እጅ ማላቀቅ ነበረባቸው እና አላቀቁ። በኦፕራሲዮን ሲያላቅቁ አንደኛው እጇ ላይ ልጅቱ ጽሁፍ ይዛ ነው የተወለደችው። አራስ ልጅ ጽሁፍ "Jesus is coming soon" የሚል፣ በቶሎ እነሆ በቶሎ እመጣለሁ የሚል ጽሁፍ እጇ ላይ። ማን ነው የጻፈው? በጨረር እንዲጻፍ አደረጉ ይሆን ሰዎች በእናቷ ማህፀን እንዳለች? አይ፣ ራሳቸው ናቸው የከፈቱት እጇን። የተጣበቀ እጅ ይዛ ነው እሷ የተወለደችው፣ ራሳቸው ናቸው የከፈቱት። ስለዚህ ሆስፒታሉ ውስጥ ነውጥ ተነሳ። ነውጥ። ምን አይነት ጉድ ነው? ምን መልእክት ይዛ ነው እቺ ልጅ የመጣችው? መልእክቷን አስተላለፈችና ልጅቱ ትንሽ ቆይታ ከዛ በኋላ ሄደች። ለዚሁ ነበር የመጣችው። ምን አለ ስራዋን ጨርሳለች እኮ ትሄዳ፣ ምን አለበት? ስራዋን ከጨረሰች ምን ታደርጋለች? ለምን ትላላችሁ? ስራዋን ጨረሰች፣ ሄደች። በቃ መልእክት ነበረ የምታስተላልፈው፣ አስተላለፈች፣ ሄደች። ስለዚህ እግዚአብሔር በብዙ መንገዶች፣ በብዙ መንገዶች እየተናገረ ነው። ክብር ለስሙ ይሁን። በዚያን ጊዜ አለ ጌታ ኢየሱስ፣ በዚያን ጊዜ፣ ይሄ እየሆነ ባለበት ጊዜ ማለት ነው። አሁን ወንጌል በብዛት አልተሰበከም እንል ይሆናል እንጂ ያልተሰበከበት ብሔር ብሔረሰብ የለም። ያልተሰበከበት ብሔር ብሔረሰብ የለም። ግን በበቂ ቁጥር አልተሰበከም ልንል እንችላለን። ገና 1% ነው የሰማው፣ 2% ነው፣ ከ1% በታች ነው ልንል እንችላለን እንጂ ጨርሶ ያልሰማ የቋንቋ፣ የነገድ፣ የሕዝብ ወገን አለ ለማለት አያስደፍርም። በዚያን ጊዜ መጨረሻው ይመጣል። እግዚአብሔር ይመስገን። እሱ ነው እኛ የተነሳንበት ጉዳይ፣ እሱ ነው። ይሄ ጊዜ ወንጌል እንደዚህ በዓለም ሁሉ እየተሰበከ ያለበት ጊዜ፣ በአሕዛብ ሁሉ መካከል የሚሰበክበት ጊዜ፣ እሱ ጊዜ ጌታ ኢየሱስ ክርስቶስ ዳግመኛ የሚመጣበት ጊዜ ነው። ምልክት ነው። በጣም ጉልህ ምልክት ነው። የሚጮህ ምልክት ነው። እያያችሁት ነው ምልክቱን፣ ጩኸቱን እየሰማችሁ ነው ወይስ በሌላ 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 ጉዳይ ጆሮአችሁም ልባችሁም ተይዘዋል? እሱን ነው ልብ ማድረግ ያለብን። እነዛ የድሮዎቹ ሰዎች ሁሉ አይነት ምልክት ተሰጥቷቸው ነበር። ጌታ መቼ እንደሚወለድ፣ የት እንደሚወለድ፣ ከማን እንደሚወለድ፣ ከምን ነገድ እንደሚወለድ እንደዚህ ያሉ ምልክቶች በሙሉ ተሰጥተዋቸው ነበር። እነዚያ የምስራቅ ጠቢባን የሚባሉ ሰዎች በመጡ ጊዜ ወዴት ነው ንጉሱ? ኮከቡን አይተን ከሩቅ መጣን ልንሰግድለት እያሉ እየጠየቁ ሲመጡ ንጉሱ ሰማ፣ ሄሮድስ ሰማ፣ አስጠራቸው። የሆነውን ነገር ጠየቃቸው፣ ነገሩት። አዋቂዎቹን ደግሞ አስጠራ፣ መጽሐፍ አዋቂዎቹን አስጠራ፣ የእግዚአብሔር ቃል በእጃቸው ያለውን ሰዎች አስጠራ። ይሄ ነገር እንዴት ነው? የት ነው የሚወለደው? ይሄ ንጉሱ የት ነው የሚወለደው ስሉት ጠቀሱለት። እነሱ በዚህ ቦታ ነው የሚወለደው፣ እንዲህና እንዲህ ተብሎ ተጽፏል ብለው በትክክል ጠቀሱለት። ያውቃሉ፣ ተሰጥቷል ምልክቱ። በዚያ በተባለው ቦታ ነው የተወለደው፣ በተባለው ዘመንም ነው የተወለደው። ዳሩ ምን ያደርጋል? አብዛኞቹ በዚያ ምልክት አልተጠቀሙም። ብዙዎቹ ተጎዱበት። ትንቢቱ አልተፈጸመላቸውም። ትንቢቱ ተፈጸመባቸው ብዙዎቹ ላይ። እነሱ ራሳቸው በክፉ ትንቢቱን ፈጻሚዎች ሆኑ። የሚያሳዝን ነገር ደረሰባቸው። በእኛም ዘመን እንደዚያ ላለመሆኑ ምን እናውቃለን? እንደዚያ ላለመሆኑ ምን እናውቃለን? ካልተጠነቀቅን፣ ካላስተዋል። በዚያ ዘመን መጨረሻው ይመጣል። በዚያ ዘመን የተባለው ያ ዘመን ይሄ ዘመን ነው። ወንጌል በዓለም ሁሉ የሚሰበክበት፣ ለአሕዛብ ሁሉ የሚሰበክበት ይሄ ዘመን ነው። አዲስ አበባ ውስጥ ቁጭ ብላችሁ፣ ቤታችሁ ውስጥ ቁጭ ብላችሁ፣ ከቤታችሁ ሳትወጡ ከናይጄሪያ፣ ከደቡብ አሜሪካ፣ ከደቡብ አፍሪካ፣ ከአሜሪካ፣ ከአውሮፓ፣ ከመካከለኛው ምስራቅ፣ ከህንድ፣ ከጃፓን ወንጌል ሲሰበክ የምትሰሙበት ዘመን ይሄ ዘመን ካልሆነ ታዲያ መቼ ነው? በዚያ ዘመን መጨረሻው ይመጣል። ሁለተኛ፣ ማቴዎስ 24:11 ብዙ ሐሰተኞች ነቢያትም ይነሳሉ፣ ብዙዎችንም ያስታሉ። ብዙ ሐሰተኞች ነቢያት ይነሳሉ፣ ብዙዎችን ደግሞ ያስታሉ። እንደዚህ ያለ ነገር አለ ዛሬ በቤተ ክርስቲያን ውስጥ አለ እንደዚህ አይነት ነገር። ብዙ ሐሰተኞች ነቢያት ልንላቸው የምንችል ሰዎች አሉ። በክርስትና ስም፣ በእግዚአብሔር ስም የሰራዊት ጌታ እግዚአብሔር እንደዚህ ይላል ብለው ከእግዚአብሔር ያልሆነ ነገር የሚናገሩ ሰዎች ዛሬ አሉ። እናንተ ምን እንደምትሉ አላውቅም፣ ግን የእናንተ መልስ ከኔ መልስ የሚለይ አይመስለኝም። አሉ አይደለም፣ ሞልተዋል። ሞልተዋል አይደለም፣ በሽበሽ ናቸው። በሽበሽ ናቸው። የሚስቱ ሰዎችስ አሉ? ሞልተዋል፣ በሽበሽ ናቸው። እንግዲያው ይሄ ትንቢቱ የተፈጸመ ነው።
ብዙ ሐሰተኞች ነቢያት እየተነሱ ነው። የተናገሩት ትንቢት እንዳልተፈጸመም እንኳን እያዩ በዚህ ጊዜ በዚህ ቦታ እንደዚህ ይሆናል ብለው ያ ያሉትም ቀን ደርሶ ባሉትም ቦታ ተገኝተን ያንን ያሉትንም ነገር ጠብቀን ሳይሆን ቀርቶም እንኳን ሐሳባቸውን አይቀይሩ። በማግስቱ ሐሳባቸውን አይቀይሩም። ተሳስቻለሁ ማለት ነው፣ ያ የተናገርኩት ነገር አልሆነም፣ ተሳስቻለሁ ማለት ነው፣ ይቅርታ አድርጉልኝ አይሉ። ይቀጥላሉ። ደግሞ ሌላውን ደግሞ ይቀጥላሉ። እንደዚህ አሉ እንጂ ሞልተዋል። ብዙዎቻችሁ እዚህ ያላችሁት እርግጠኛ ነኝ ሰምታችኋቸዋል። አንዳንዶቹ አጋጥመዋችኋል። ለእናንተ ለራሳችሁ ነግረዋችኋል። እንዲህ ይሆንልሃል፣ እንዲህ ይሆንልሻል ምናምን ብለዋችኋል። ታማችሁ ትፈወሻለሽ፣ ተፈውሰሻል ብለዋችኋል። አልተፈወሳችሁ። በዚህ ጊዜ እንዲህ ይሆንልሃል ብለውሃል። የተባለው ነገር አልሆነም። ውሸት ማለት ይኸው ነው። በብሉይ ኪዳኑ ስርዓት ቢሆን እንደዚህ ያሉት ነቢያት በድንጋይ ተወግረው ይገደሉ ነበር። ደግነቱ በአዲስ ኪዳን ነው ያለነው። በብሉይ ኪዳን ቢሆን ኖሮ ስንት ሬሳ ስንት ሬሳ በየቀኑ በጎተትን ነበር። ለምን? በእግዚአብሔር ስም ሐሰት የሚናገር ሰው መገደል ስላለበት ነው በዚያን ዘመን። አሁን ግን አዲስ ኪዳን ነው፣ የጸጋ ዘመን ነው፣ የምህረት ዘመን ነው። እኛም ነፍስ ለማዳን እንጂ ነፍስ ለመግደል አልተጠራንም። እንደዚህ ይሆናል። በአንደኛ ጢሞቴዎስ ምዕራፍ 4 ቁጥር 1 ላይ የእግዚአብሔር ቃል እንደዚህ ይላል። አንደኛ ጢሞቴዎስ ምዕራፍ 4 ቁጥር 1 መንፈስ ግን በግልጥ በኋለኞች ዘመናት አንዳንዶች የሚያስቱ መናፍስትንና በውሸተኞች ግብዝነት የተሰጠውን የአጋንንትን ትምህርት እያደመጡ ሃይማኖትን ይክዳሉ ይላል። መንፈስ ግን በግልጥ፣ የእግዚአብሔር መንፈስ ማለት ነው። በግልጽ በኋለኞች ዘመናት አንዳንዶች የሚያስቱ መናፍስትን በውሸተኞች ግብዝነት የተሰጠውን የአጋንንትን ትምህርት እያደመጡ አንዳንዶች። የት ነው እነዚህ አንዳንዶች ያሉት? እነዚህ አንዳንዶች ያሉት በቤተ ክርስቲያን ውስጥ ነው። ተናጋሪዎቹም ያሉት በቤተ ክርስቲያን ውስጥ ነው። ሰሚዎቹም ያሉት በቤተ ክርስቲያን ውስጥ ነው። አሁን አስቸግሮን ያለ በዚህ በአዲስ አበባ ብትሉ በኢትዮጵያ በሙሉ ብትሉ አስቸግሮን ያለ ነገር ይሄ ነው። ምንም አድርጎ ሰውን ከእንደዚህ አይነት ነገር መመለስ አልተቻለም። ለምን እንደሚያደርጉትም እንኳን አይታወቅም። ንጹህ የሆነ የእግዚአብሔር ቃል አውጥቶ ከዚህ ብዙ መልካም ነገር ለሰው የሚጠቅም ነገር መናገር ይቻላል። የምክር ቃል መናገር ይቻላል። የተግሳጽ ቃል መናገር ይቻላል። የተስፋ ቃል መናገር ይቻላል። የመጽናናት ቃል መናገር ይቻላል። እሱን ግን አያደርጉም እነሱ። እነሱ መገለጥ የተባለ ነገር ብቻ ነው የሚያደርጉት። ከእግዚአብሔር የሆነ መገለጥ እንዳለ እናውቃለን። እግዚአብሔር እንደሚናገር እናውቃለን። ስለ ነገም ስለ ተነገ ወዲያም ለግለሰብም ለአገርም ለቤተ ክርስቲያንም እግዚአብሔር እንደሚናገር እናምናለን። ውሸቱ ግን በዛ። አሁን በጣም ውሸቱ በዛ። በዚህ የተነሳ ብዙ ሰዎች ደግሞ ተጎዱ። ብዙ ሰዎች እውነት መስሏቸው ከእግዚአብሔር መስሏቸው እሺ ብለው ያንን ነገር የሆነ የተባሉትን ነገር አድርገው ምናምን ብዙ ሰዎች ተጎዱ። ብዙ ሰዎች የብዙ አጭበርባሪዎች መጠቀሚያ ሆኑ፣ ተበዘበዙ። ከዚህ የተነሳ እግዚአብሔርንም አማረሩ፣ ቤተክርስቲያንንም አማረሩ። እንደዚህ ያለ ሁኔታ ውስጥ ነው ያለ ነው። የምታውቁ ሰዎች ታውቃላችሁ፣ ብዙዎቻችሁ የምታውቁ ይመስለኛል። ብዙ ሐሰተኞች ነቢያት ይነሳሉ አለ ጌታ። እሱ ዘመን አሁን ነው። እሱ ዘመን አሁን ነው። ስለዚህ በመጨረሻው ዘመን እንዳለን ግልጥ ነው። ከዚህ ነገር እንድንጠበቅ ነው መጽሐፉ እንደዚህ ምልክቶቹን የሚነግረን። የምንሳሳትም እንዳንሆን የምናሳስትም እንዳንሆን ነው የሚነግረን። እንደዚህ ተብሏልና ብለን እንድንገባበት አይደለም፣ እንድንጠነቀቅ ነው። እንድንጠነቀቅ ነው። ዓለማዊነት፣ የሐሰት አሰራር፣ የሐሰት ልምምድ፣ ዘባችነት መጽሐፍ ቅዱስ እንደሚናገረው እንደዚህ ያሉ ነገሮች በቤተ ክርስቲያን ውስጥ አሁን ሞልተዋል። በጣም ሞልተዋል። በሁለተኛ ጴጥሮስ ምዕራፍ 3 ላይ እንደዚህ ይላል የእግዚአብሔር ቃል። ሁለተኛ ጴጥሮስ ምዕራፍ 3 ቁጥር 3 እና 4፣ በመጨረሻው ዘመን እንደ ራሳቸው ምኞት የሚመላለሱ ዘባቾች በመዘበት እንዲመጡ ይህን በፊት እወቁ። እነርሱም የመምጣቱ የተስፋ ቃል ወዴት ነው? አባቶች ከሞቱባት ጊዜ ከፍጥረት መጀመሪያ ይዞ ሁሉ እንዳለ ይኖራልና ይላሉ። ጌታ ይመጣል፣ ዘመኑ አልቋል ስትሏቸው ምን ትቀልዳለህ? ምን ነው የምታወራው? እንደዚህ የሚባል ነገር የለም። ሁሉ ነገር እንዳለ ይኖራል። ዝም ብለህ አታካብድ፣ ሽብር አትንዛብን፣ እንደው አታስፈራራን፣ ዝም ብለህ እንኑርበት የሚሉ ማለት ነው ዘባቾች። እነዚህ በውጪ ደግሞ አይደለም፣ በቤተ ክርስቲያን ውስጥ ማለት ነው። በቤተ ክርስቲያን ውስጥ ጠንቀቅ በሉ፣ ሰብሰብ በሉ፣ ንስሐ ግቡ፣ አትዝረክረኩ፣ ጌታ ሊመጣ ነው፣ ነገር ሁሉ ማብቃቱ ነው ስትሏቸው ምን ያካብዳል ይሏቸዋል። ይሄ ማለት ነው። አሁን እንደዚህ ያለ ነገር አለ፣ ሞልቷል፣ ሞልቷል። ስለዚህ ይሄ የመጨረሻው ዘመን ምልክት ነው። ሶስተኛ ማቴዎስ 24:12፣ ማቴዎስ 24:12፣ ከአመፃም ብዛት የተነሳ የብዙ ሰዎች ፍቅር ትቀዘቅዛለች። ከአመፃ ብዛት የተነሳ በቤተ ክርስቲያን ውስጥ በአማኞች መካከል እግዚአብሔርን እናውቃለን፣ እግዚአብሔርን እናመልካለን፣ እግዚአብሔርን እንፈራለን በሚሉ ሰዎች መካከል ከአመፃ መብዛት የተነሳ የብዙ ሰዎች ፍቅር ትቀዘቅዛለች። እንደዚህ ያለ ነገር ዛሬ አለ፣ አሳምሮ አለ፣ በጣም አለ፣ በኃይል አለ፣ በሁሉ አብያተ ክርስቲያናት ውስጥ አለ። ማንም ከማን አሁን አይለይም። ሁላችንም አንድ አይነት ነን። ማንም በማን ላይ ጣቱን መቀሰር አሁን አይችልም። እንደዚህ ያለ ነገር በሁሉ ቦታ አለ። አመፃ የተባለ ነገር አለ። የፍቅር መቀዝቀዝ የተባለ ነገር አለ። በአንዳንድ ቦታ ብዙ ሰዎች ይቅር ለመባባል እስከሚከብዳቸው ድረስ፣ እስከሚከብዳቸው፣ እንደገና በአንድነት መሆን እስከሚከብዳቸው ድረስ የአመፃ መብዛት አለ። በሁለተኛ ጢሞቴዎስ ላይ እንደተጠቀሰው፣ ምዕራፍ 3 ላይ እንደተጠቀሰው እርቅን የማይሰሙ ይሆናሉ ሰዎች በመጨረሻው ዘመን ተብሎ እንደተጻፈው ማለት ነው። እንደዚያ ያለ ነገር አለ። በእኛ አገር አለ አለ። በሌሎች አገሮችስ አለ? ሞልቷል፣ ሞልቷል። ምልክት ነው። አያችሁ፣ ምልክት ነው። ይሄ የተጻፈው እኔና እናንተም እንድናምጽ አይደለም። እኛ ከአመፃው ራሳችንን እንድንጠብቅ ነው። ትንቢቱ በእኛ ላይ እንዳይፈጸም ነው። በሌላ በኩል ደግሞ እንዲህ ያለ ነገር ሲበዛ የጌታ መምጫ በደጅ እንደሆነም እንድናውቅና እንድንጠነቀቅ ነው። አይ ጉድ እያልን ብቻ ወሬውን እያናፈስን ዛሬ ደግሞ እነ እንትና ጋር እኮ እንደዚህ ሆነ ስንል እሱን አውርተን ሳንጨርስ በዚያ ተገርመን ሳናበቃ ነገ ደግሞ እነ እንትና ጋር እንዲህ እኮ ሆነ አሉ ደግሞ ሲባል እሱን ደግሞ ስናወራ ከዚያ ደግሞ እነ እንትና ጋር እንዲሁ ስንል ሳናውቀው ከች እንዳይልብን ምልክት መሆኑን እንድናውቅ።
ነው ይሄ የተጻፈልን። አመፃ አለ፣ በእግዚአብሔር ቤት ውስጥ አለ። የሚያሳዝን ነው ግን አለ። የሚያሳፍር ነው ግን አለ። ምን ማድረግ እንችላለን? መካድ አንችልም። አይኖቻችንን መጨፈን አንችልም። እንደሌለ መቁጠር አንችልም። ራሳችንንም መሸንገል አንችልም። ፊት ለፊት እውነቱን ማየት አለብን፣ መናገርም አለብን። አንዳንድ ጊዜ እንደዚህ ሲሆን መናገርም አለብን። ይሄ የዘመኑ ባህሪ ነው፣ የዘመኑ መለያ ነው። አመፀኞች እንድንሆን ሁላችንም አይደለም ጌታ ይህን ምልክት የሰጠን፣ ጊዜውን እንድናውቅበት ነው። ጊዜውን እንድናውቅበት ነው። ከአመፃም ብዛት የተነሳ የብዙ ሰዎች ፍቅር ትቀዘቅዛለች። ተዋቸው እነሱን፣ ደሞ እነሱን ብሎ ክርስቲያን፣ ደሞ እሱን ብሎ ጴንጤ፣ ደሞ እሷን ብሎ እንደዚህ የሚባል ነገር አትሰሙም? ዛሬ እንሰማለን፣ ሁላችንም እንሰማለን። አንዳንድ ቦታ ራሳችንን ቀና አድርገን መሄድ እስከሚያቅተን ድረስ፣ እስከሚያሳፍረን ድረስ፣ ምንም ልናደርግ ስለማንችል በአካሉ ውስጥ ስላሉ ብልቶች ስለሆነ ይሄ የሚባለው፣ አንድ ብልት ሲታመም ስለ አንድ ብልት ያልሆነ ነገር ሲባል ስለ አካሉ ስለሆነ እየተባለ ያለው፣ በዚያ አካል ውስጥ ያሉ ብልቶች ሁሉ አብረው ይሰቃያሉ። ስሙንም አብረው ይቀበላሉ፣ ነቀፋውን አብረው ይቀበላሉ። ግድም ነው፣ ምንም ልታደርጉት አትችሉ። እና አለ እላችሁ ብዬ ነው። ምልክቶቹ ሁሉ አብረው አሉ፣ ሁሉም አብረው አሉ። አንዳንዶች አልፎ አልፎ አይደለም ያሉት፣ አሁን ሁሉም በአንድነት በአንድ ጊዜ አሉ። በዓለምም ያሉት ምልክቶች፣ በቤተ ክርስቲያንም ያሉት ምልክቶች፣ የዛሬ ሳምንት ጌታ ቢፈቅድና ብንኖር እንደምናየው በእስራኤልም ያሉት ምልክቶች ሁሉም ተሰብስበው በአንድ ጊዜ ደርሰውብናል። ሁሉ። ስለዚህ ዘመኑ ለማለቁ ምንም የማያጠራጥር ሁኔታ ላይ ነው ያለነው ልላችሁ ብዬ ነው። አራተኛ ማቴዎስ 24 ቁጥር 9ና 10። በዚያን ጊዜ ለመከራ አሳልፈው ይሰጧችኋል፣ ይገድሏችሁማል። ስለ ስሜም በአሕዛብ ሁሉ የተጠላችሁ ትሆናላችሁ። በዚያን ጊዜም ብዙዎች ይሰናከላሉ፣ እርስ በርሳቸውም አሳልፈው ይሰጣጣሉ፣ እርስ በርሳቸውም ይጣላሉ። ስደት በእምነት ምክንያት ስለ ጌታ በሆነ ጉዳይ፣ ስለ ወንጌል እውነት በሆነ ጉዳይ መጠላት፣ መሰደድ ደግሞ ይሆናል በዚያን ዘመን ነው የሚለው ምልክት ነው። አለ እንዲህ ያለ ነገር? አዎ አለ። ምናልባት ከ20 ዓመት በፊት በሀገራችን፣ ከ18 ከ19 ዓመት በፊት በሀገራችን በነበረው አይነት የለም ሊሆን ይችላል። ግን ጨርሶ የለም ልንል አንችልም። በሌሎችም ሀገሮች የኮሙኒዝም ስርዓት ሲወድቅ እውነት ነው፣ በጣም ትልቅ የሆነ የስደት ጫና በዓለም ዙሪያ ከቤተ ክርስቲያን ጫንቃ ላይ ተንከባሏል። ይሁን እንጂ ስደት ደግሞ በሙሉ ጠፍቷል ማለት አይደለም። ምንም እንኳን ይሄ ዘመን ያለፉት 20 ዓመታት በዓለም ዙሪያ የ democratization ዓመታት ቢሆኑም እንኳን በሃይማኖት ምክንያት ስደት ደግሞ አልቀረም። በሃይማኖት ምክንያት መስዋዕትነት መክፈልም አልቀረም። በብዙ ቦታ እንደሱ እየሆነ ነው በዓለም ዙሪያ፣ በእኛም አገር። ዝርዝር መናገር ላያስፈልገኝ ይችላል፣ እናንተ ታውቃላችሁ። በእኛም አገር በአንዳንድ ቦታ ያለ ሁኔታ ታውቃላችሁ። ስደት አለ፣ ጽኑ የሆነ ስደት አለ። ምናልባትም ነው የምለው እየጨመረ ይሄድ ይሆናል። እየጨመረ ይሄድ ይሆናል። የሄደ እንደሆነ ምልክት ስለሆነ ነው። ምልክት ስለሆነ ነው። ከማንም ጋራ ጠብ የለንም። ማንንም እንደዚህ ስላለ ጉዳይ በማንም ላይ ጣታችንን አንቀስርም። ማንንም አንጠላም። ማንንም አንራገምም። ለማንም ደግሞ አጸፋ አንመልስም። አጸፋ አንመልስም። መጽሐፍ የሚለው ነገር አለ። ስለሚያሳድዷችሁ ምን አድርጉ ነው የሚለው? አዎ እንደሱ ነው የሚለው። መጽሐፍ የሚለንን እናደርጋለን። እነዚህ እነንትና ክፉዎች፣ እነንትና ጠማሞች፣ እነንትና ጨካኞች፣ እነንትና አረመኔዎች አንልም። እንደሱ አንልም። ሰዎችን እንወዳለን፣ የሚያሳድዱንም እንወዳቸዋለን፣ ለእነርሱም እንጸልያለን። አጸፋ ልንመልስ እጃችንን አናነሳ። መጽሐፍ ይሄንን አይፈቅድም። ግልጽ ነው የምለው ነገር ስሙት፣ አስፈላጊ ነው። ነገ በእያንዳንዳችሁ ጋር ምን ሊሆን እንደሚችል የሚታወቅ ነገር የለም። ሲመጣ በስጋ እንዳንሆን፣ በስጋ እንዳንሆን በመንፈስ እንድንሆን የእግዚአብሔር ቃል የሚለውን መስማት አለብን። ምልክት ነው። እየተደረጉ ያሉ ጥረቶችን እናደንቃለን፣ appreciate እናደርጋለን። እንዲህ ያለ ነገር እንዳይሆን፣ ማንም በእምነቱ የተነሳ እንዳይሰደድ እየተደረገ ያለውን ጥረት በህብረተሰብ የተለያዩ የህብረተሰብ ክፍሎች፣ በመንግስታት የሚደረገውን ከተባበሩት መንግስታት አንስቶ እስከ ታች እስከ ትንንሹ የአስተዳደር አካላት ድረስ እየተደረገ ያለውን እናደንቃለን፣ appreciate እናደርጋለን፣ ጎሽ እንላለን፣ መልካም ነው፣ በርቱ፣ ቀጥሉ በዚህ እንላለን። እኛም አቅማችን በፈቀደ መጠን ትብብር እናደርጋለን። ለዚህ ጥረት የበኩላችንን አስተዋጽኦ ለማድረግ የምንችለውን ሁሉ እናደርጋለን። ይሄ ሁሉ ጥረት እየተደረገ ግን አንዳንድ ጊዜ አፈትልኮ ከዚያ ወጥቶ የሆነ የሆነ ነገር ደግሞ የመጣ እንደሆነ በግል በእኔ ላይ ቢመጣ፣ በጋራ በሁላችን ላይ ቢመጣ ምላሻችን ምን መሆን እንዳለበት በመጽሐፍ ውስጥ በግልጽ ተቀምጧል። ለሚያሳድዷችሁ ጸልዩ፣ የሚረግሟችሁን መርቁ፣ መርቁ እንጂ ይላል መጽሐፉ። እንደዚህ ደግሞ እንደሱ ይላል። ይሄ ነው የኛ አቋማችንን በቅድሚያ ማወቅ አለብን። አያችሁ፣ ቀድሞ ነው ራስን ማዘጋጀት፣ አእምሮን ማዘጋጀት፣ prepared መሆን ቀድሞ ነው። ነገሩ ውስጥ ከገባችሁ በኋላ የምታደርጉትን አታውቁም። ስጋ ምን እንድታደርጉ እንደሚያስገድዳችሁ አታውቁም። ስለዚህ በቅድሚያ የእግዚአብሔር ቃል የሚለውን አይቶ አስቦ መዘጋጀት ያስፈልጋል። መጸለይ ያስፈልጋል። ጌታ ኢየሱስ ክርስቶስ ወደ መስቀሉ እየሄደ በጌትሴማኔ ያን ቀን ማታ ይጸልይ ነበር። እየወደቀ ላቡ ወዙ እንደ ደም ነጠብጣብ ከሰውነቱ እየወረደ ይጸልይ ነበር። ያጣጥር ነበር፣ ያምጥ ነበር፣ ረድኤትን ከእግዚአብሔር ዘንድ ይለምን ነበር። እሱ እንኳን የሕያው የእግዚአብሔር ልጅ፣ እርሱ ራሱ እግዚአብሔር ሁሉን ቻዩ ስጋ ስለለበሰ ያቺ የመስቀል ነገር ወደ እርሱ ስትመጣ ዝም ብሎ በዘራፍ ብሎ አልተጋጠማትም። ወደ አምላኩ ጮኸ። መላእክት መጥተው እስኪያጽናኑት ድረስ ደረሰ። ባጠገቡ የነበሩትንም ደቀ መዛሙርት አስጠነቀቃቸው። ወደ ፈተና እንዳትገቡ ምን አላቸው? ትጉና ጸልዩ፣ ከኔ ጋራ ትጉ በጸሎት አላቸው። ትጉ አላቸው። ሰዎቹ ግን ያው እንደኔና እንደናንተ ያሉ ሰዎች ናቸው፣ አላስተዋሉ። ምን እንደሆነ ከፊት የሚመጣው ነገርም እነሱ አያውቁም። እሱ ያውቅ ስለነበረ ነው እንደሱ ያላቸው። እነሱ አያውቁም ነበር። ስለዚህ ሄዶ ጸልዮ ሲመጣ ተኝተኛሉ። ኧረ እባካችሁን አንድ ሰዓት አንድ ሰዓት መትጋት አቃታችሁ ሆይ ይላቸዋል። ለራሱም የጸሎት እርዳታ ፈልጎ ነበር። ለራሱም ሰው ነበረ። ፍጹም ሰው ነው። ፍጹም አምላክ ቢሆንም እንኳን ፍጹም ሰው ነው። ለራሱም የጸሎት እርዳታ ፈልጎ ነበር፣ አላገኘም ከደቀ መዛሙርቱ። ለራሳቸውም እንዲጸልዩ ፈልጎ ነበር፣ እሱም አልሆነም።
ስለዚህ ነገሩ በመጣ ጊዜ የሆኑትን ነገር ታውቃላችሁ። አንዳንዶቹ ጋቢያቸውን በሰው እጅ ጥለው ራቁታቸውን እርቃናቸውን ፉት እያሉ፣ አንዳንዶቹ ደግሞ እስከ ዛሬ ለምን ጉዳይ እንዳስቀመጡት አይታወቅም። ለሽንኩርት መክተፊያ ይሆን ለስጋ መክተፊያ ይሆን ለምን እንደሆነ አይታወቅም። ያስቀመጡት ያን ቀን መዘዝ አደረጉት። መዘዝ አደረጉትና ይቀመስልህ አሉ። ደግነቱ ጆሮ ላይ ሄደ እንጂ አንገት ሊቆርጡበት ነበረ ማለት ነው። ያቺ ሌሊት ሳታልፍ አንዳንዶቹ ዶሮ ሳይጮህ ሶስት ጊዜ አላውቀውም አሉ። አላውቀውም፣ ይሄን የምትዩ ሰው አላውቀውም እኔ አሉ። ትልልቆቹ ሰዎች ዶሮ ሳይጮህ ሶስት ጊዜ፣ ዶሮ አንድ ጊዜ ሳይጮህ ሶስት ጊዜ ካዱት። የፈተና ጊዜ መጥፎ ነው። ምን እንደሚያደርግ አይታወቅም። ጸሎት ያስፈልጋል። መጽሐፍ እንደሚል ደግሞ ጻድቅ በምቹ ጊዜ ነው ወደ እግዚአብሔር የሚጸልየው። ነገሩ ውስጥ ሲገባ አይደለም፣ ከመግባቱ በፊት፣ ነገር ከመሆኑ በፊት በቃሉ ውስጥ ምልክቱ ስለተሰጠ ቢጫው መብራት ሲበራ ስለሚታወቅ ያን ጊዜ ጻድቅ መጸለይ አለበት። ለራሱ ጸጋ መለመን አለበት። ለቤተ ክርስቲያንም ጸጋ መለመን አለበት። ፉከራ አያዋጣም። እሱ የእኛም ስራ አይደለም። እኛ በኃይላችን አንታመንም፣ በፈቃዳችን ጠንካራነትም አንታመንም። እኛ በእግዚአብሔር ጸጋ ብቻ ነው የምንደገፈው። ከእግዚአብሔር ጸጋ ውጪ እኛ ጉልበት የለንም። ጸሎት ያስፈልጋል። ይሄ የስደትም ዘመን ነው፣ እንዳትረሱ፣ ደግሞ እንዳትሳሳቱ። የ democratization ዘመን መሆኑን አይታችሁ ከግራ ከቀኝ በዓለም ሁሉ እየተደረገ ያለውን ለዴሞክራሲ እየተደረገ ያለውን እርብርብ አይታችሁ እንዳትዘናጉ። በጣም እውነተኛው በጣም ሐቀኛው ይሄ ነው። ይሄ እውነቱን ይናገራል። ይሄ the most current book ነው። The most current። አሁን ዛሬ አርብ ነው፣ ነገ ቅዳሜ ነው። ቅዳሜ የሚወጡ ጋዜጦች አሉ ብትፈልጉ። አዲስ አድማስ ይወጣል፣ አዲስ ነገርም ይወጣል፣ ሌላም ጋዜጣ ይወጣል። ከዚህ የበለጠ current አይደሉም እነሱ ጋዜጦች። ይሄ ከነሱ ይልቅ current ነው፣ ወቅታዊ ነው ማለት ነው። Current ማለት በጣም ወቅታዊ ነው። ስለዚህ በዚያም እንዳትደለሉ እንዳትዘናጉ ማለት ነው። ጥረቱን ቅድም እንዳልኳችሁ እናደንቃለን። ይሄን መጽሐፍ ግን እናምናለን። የመጽሐፍ እውነት ስለሚናገር ይሄን መጽሐፍ እናምናለን። ስለዚህ የሃይማኖት ስደት ሊኖር ይችላል። ጸሎት ያስፈልጋል። ጸሎት ያስፈልጋል። ስታቲስቲክሱ እንደሚናገር በየዓመቱ 330 ሺህ ያህል ቅዱሳን ክርስቲያኖች በሰማዕትነት ሕይወታቸው ያልፋል። ላለፉት ብዙ ዓመታት በየዓመቱ 330 ሺህ ያህል ክርስቲያኖች በሰው እጅ ስለ እምነታቸው በእምነታቸው የተነሳ በሰው እጅ ሕይወታቸው ያልፋል። በዓለም ዙሪያ ማለት ነው። ባለፈው ምዕት ዓመት በ20ኛው ምዕት ዓመት በእምነታቸው ምክንያት በሰማዕትነት ሕይወታቸው ያለፈ ሰዎች 26 ሚሊዮን 625 ሺህ ነበሩ ስታቲስቲክስ እንደሚናገረው። ስለዚህ ይሄ አንዱ የዘመኑ ማለቅ፣ ሌሊቱ ሊነጋ ለመሆኑ፣ ጎህ ሊቀድ ለመሆኑ፣ ፀሐይ ልትወጣ ለመሆኑ፣ ጌታ ኢየሱስ ክርስቶስ ዳግመኛ ወደዚህች አሮጌ ምድር ወደዚህች የጨረጨሰች ወይዘሮ አለሚቱ ሊመጣ የመሆኑ ምልክት ነው። እግዚአብሔር ይመስገን። እኔ በጣም እጓጓለሁ። መቼም የሚሆነው ሁሉ ሆኖ እሱ እንዲመጣ በጣም ነው የምናፍቀው። ከማንም ይልቅ ብርቱ ስለሆንኩ አይደለም። ምናልባት ከብዙዎቹ ይልቅ ደካማ እኔ ሳልሆን አልቀርም፣ ግን በጣም እናፍቃለሁ የጌታዬን የኢየሱስ ክርስቶስን ዳግም ምጽአት። በጣም በእኔ እድሜ ቢሆንልኝ ደግሞ ደስታውን አልችለው። አምስተኛ ማቴዎስ 24:44፣ ማቴዎስ 24:44። 43 ጋር አንድ ላይ ላንብባቸው። ያን ግን እወቁ፣ ባለቤት ከሌሊቱ በየትኛው ክፍል ሌባ እንዲመጣ ቢያውቅ ኖሮ በነቃ፣ ቤቱም ሊቆፈር ባልተወ ነበር። ስለዚህ እናንተ ደግሞ ተዘጋጅታችሁ ኑሩ፣ የሰው ልጅ በማታስቡበት ሰዓት ይመጣልና። እግዚአብሔር ይመስገን። የሰው ልጅ ጌታ ኢየሱስ ክርስቶስ ማለት ነው። የሰው ልጅ መቼ ይመጣል ይላል? መቼ ይመጣል? በማታስቡበት ሰዓት። ምን ማለት ነው? የማናስብበት ሰዓት ማለት ስንት ሰዓት ማለት ነው? ከሌሊቱ በስንተኛው ሰዓት ማለት ነው? የማታስቡበት ሰዓት ማለት ማን ነው የሚነግረኝ? ምን ማለት ነው የማታስቡበት ሰዓት ማለት? እንቅልፍ በወሰደን ሰዓት ምን አሉኝ? በሌሊት። በማታስቡበት ሰዓት ማለት ምን ማለት ነው? አይታወቅም። በከባድ እንቅልፍ ላይ ከ6 እስከ 9 ሰዓት ከሌሊቱ ማለት ነው። በማታስቡበት ሰዓት ማለት አሁን ማለት ነው። አሁን እያሰባችሁ ናችሁ ይመጣል ብላችሁ አሁን እያሰባችሁ መጥታችኋል ወደዚህ ቀጠሮ የላችሁም። ከዚህ ስትመለሱ በቤታችሁ ዛሬ ማታ ልታደርጉት የምታስቡት ነገር ዛሬ ማታ ይመጣል ብላችሁ ታስባላችሁ? እንዲህ አስባችኋል? ዛሬ ከነጋ አስባችኋል? ዛሬ እኮ ጌታ ሊመጣ ይችላል ብላችሁ አስባችኋል? እስቲ ያሰባችሁ ሰዎች ዛሬ ይመጣል ብላችሁ ያሰባችሁ፣ አብዛኛው ሰው አንድ ጥቂት ሰው እጅ አይቻለሁ፣ እጅ ያወጡ ሰዎች አይቻለሁ፣ ግን አብዛኛው ሰው እጅ አላወጣም። ስለዚህ ዛሬ እያሰባችሁ አይደለም የመጣችሁት። ዛሬ ወደ Gospel Light እየሄድኩ ነኝ፣ ትምህርት ልሰማ እየሄድኩ ነኝ፣ ላልመለስ እችላለሁ፣ ካልተገናኘን በዚያ እንገናኝ ወንድሞችና እህቶች ብላችኋል ቤት ያሉትን ሰዎች። አሁን ስትመለሱ ቤት እንደምታገኟቸው ነው አይደል የምታውቁት? እራት አብራችሁ እንደምትበሉ፣ እንትናም ከስራ ይመጣል፣ እንትናም ከስራ ትገባለች፣ እናንተም ከዚህ ትሄዳላችሁ፣ እራት ትበላላችሁ፣ እዚህ የተማሩትን ደግሞ የተማራችሁትን ደግሞ ትነግሯቸዋላችሁ። እንደዚህ ነው የምታስቡት። ማታ ሄጄ አውርቼ ካሴቱንም ይዤ እሄዳለሁ፣ ከዚህ ስወጣ ካሴቱንም አሰማለሁ፣ ለእንትናም አሰማለሁ። እንደዚህ አይደለም የማታስቡበት ሰዓት ማለት ይሄ ነዋ። ታዲያ ይሄ ነዋ የማታስቡበት ሰዓት ማለት እንደሱ አይደለም እንዴ? የማታስቡበት ሰዓት ማለት እኮ ነው። አላሰባችሁማ። እኔም እንደናንተው ነኝ። ይኸው ነው። እኔም አሁን ዛሬ ማታ ገብቼ ልሰራ የማስበው ነገር አለኝ። ይሄን ሰርቼ ይሄን እስከ ሰኞ በፊት ይሄን ጨርሼ ከዛ በኋላ ደግሞ ይሄኛውን ምናምን ያልኩት እኔም አለኝ። የማናስብበት ሰዓት ማለት ይሄ ሰዓት ማለት ነው። ይሄ ሰዓት ማለት ነው። የሰው ልጅ በማታስቡበት ሰዓት ይመጣል። መቼም ስለ ጌታ ዳግም ምጽአት ቤተክርስቲያን የተዘናጋችበት ዘመን ቢኖር ይሄ ዘመን ነው። ይሄ ዘመን ነው። ቅድም ወንድም አማረ እዚያ ከውጪ ስንገባ እንደው እኮ የተረሳ ርዕስ እኮ ነው ያነሳኸው፣ ተነስቶ የማያውቅ ርዕስ እኮ ነው ያነሳኸው አለኝ። እውነቱን ነው፣ እውነቱን ነው፣ እውነቱን ነው። አዎ ድሮ እኔ ወደ ጌታ በመጣሁበት ዘመን የዛሬ 35 ዓመት ምናምን ገደማ ያ የመከራ ዘመን ነበረ። ያኔ በቃ ስብከቱ ሁሉ እሱ ነበር። በቃ ስብከቱ ሁሉ ስለ ጌታ ዳግም ምጽአት የሚዘመረው እሱ ነበር። ሙሽራው ከላይ ሲመጣ ነበር የምንለው። በደመና ይመለሳል፣ በሚያስደንቅ ክብር ይገለጣል። እንደሱ ነበር መዝሙሩ። ይመጣል ጌታ ነበር፣ ይመጣል ጌታ፣ ይመጣል ጌታ ነበር። እና ሰው ሁሉ በቃ ስለሱ ነበር አእምሯችን ሁሉ ያስብ የነበረው። አሁን በኋላ ቀረ። ተመቸና እዚህ ተመቸን፣ ደላን፣ ብዙ የሚያስጨንቅ ነገር የለም፣ hard የለም፣ አሁን hard የለም። ስለዚህ ተመቻቸን። እንደው የኔ ቢጤ አንዳንድ ቀበጥ ያደረገው ሰባኪ መጥቶ ደግሞ ልናገር ካለ እባክህ hard አትስጠን friend፣ hard አትስጠን እንጂ ታካብድብን እንጂ እንዴ እንኑርበት እንጂ ነው የሚባለው። ስለዚህ ሰባኪዎቹም ፈራንና ይህንን ርዕስ አንነካው፣ ይመቻችሁ ብለን ይመቻችሁ እስቲ ብለን የማናስብበት ሰዓት ማለት ይሄ ሰዓት ነው። በቤተ ክርስቲያን የጌታ ዳግም ምጽአት የተረሳ ጉዳይ ሆኗል። በእውነት ነው፣ ይሄ በእውነት ነው። በአንዳንድ ቤተ ክርስቲያኖች በዓመቱ ውስጥ 52ቱ እሁዶች በአንዱም እሁድ አይሰበክም። በአብዛኞቹ እሁዶች የሚሰበከው ምን እንደሆነ እናንተ ልትነግሩኝ ትችላላችሁ። ምንም የምትሳሳቱ ደግሞ አይመስለኝም። ምንድን ነው በአብዛኛው የሚሰበከው ነገር? በአብዛኛው ምን ነው የምትሰሙት? የትም ቦታ ስትሄዱ፣ የትኛው መድረክ ጋር የሚነግረኝ ሰው የለም? የተዘጋው በር ይከፈታል፣ ወደ አሜሪካ ትሄዳለህ። እግዚአብሔር የሰማይን መስኮቶች ከፍቶ ያንዶለዱልልሃል፣ ይባርክሃል።
ገና ትሰፋለህ፣ ትስፋፋለህ፣ ስርህን ወደ መሬት እንደ taproot እንደ ባህር ዛፍ ትሰዳለህ። ገና ውሃውን ሁሉ ትመጣለህ ከመሬቱ ውስጥ። እንደሱ አይደለም? እኛም መስማት የምንፈልገው እሱን አይደለም? መስማት የምንወደው እሱን አይደለም? እኛም ሰው ሁሉ እንዲነግረን የምንፈልገው እሱን አይደል? ነቢዩ ሁሉ መጥቶ እስቲ ጌታ ምን ይልሃል ስለኔ ሲጠይቀውና ንገረኝ እባክህ ምን ይሆን የሚሉን ይሄንን ነው መስማት የሚፈልጉት ሰዎቹ። አይ እንግዲህ አሜሪካ ሄዳችሁም ቀራችሁም ነገሩ በደጅ ነው። ጌታ ሊመጣ ነው። ክብር ለኢየሱስ ይሁን። የማትጠባበቅ ቤተክርስቲያን ማለት እኛ ነን። አሁን ጉበኛ ሆይ ሌሊቱ ምን ያህል ነው? ከሌሊቱ ስንት ሰዓት ሆነ? አሜሪካም ሆነ ኢትዮጵያም ሆነ አፍሪካም ሆነ ዓለሟ እንደሆነች በጨለማው ስልጣን ስር ነች። ጨለማ ነው የትም ቢሆን፣ ኒውዮርክም፣ አዲስ አበባም፣ ለንደንም፣ ፓሪስም፣ ሞስኮም የትም መጽሐፉ እንደሚል ከሆነ ጨለማ ነው። ዓለሚቱ በጨለማው ስልጣን ስር ነች። ገና አልነጋም፣ ግን በቅርብ ይነጋል። ክርስቶስ ኢየሱስ ዳግመኛ ይመጣል። እውነተኛው ብርሃን ወደ ዓለም ይመጣል። ክብር ለኢየሱስ ይሁን። እነዚህ በቤተ ክርስቲያን ውስጥ የሚታዩ ምልክቶች ናቸው። እግዚአብሔር በእነዚህ ምልክቶች ተጠቅመን በጣም ብርቱ ጽኑ ከሆነው እንቅልፋችን እንድንነቃ ይርዳን። እግዚአብሔር ያባነን ከእንቅልፋችን። በቀላሉ የምንባንን ሰዎች አይደለንም። ዓለሙን በሙሉ በዚህ ዘመን እንደሱ አይደለም። ስለዚህ ጌታ የሚያባንኑ ታላቅ ታላቅ ነገሮችን ይሰዳል። ታላላቅ ድምጾችን ከእንቅልፍ የሚቀሰቅሱ ሰው ድር ሲሉ ብለን በርግገን እንድንነሳ የሚያደርጉ ነገሮችን በዓለም ዙሪያ ያደርጋል እግዚአብሔር። እንደዚያም ሆኖ ቶሎ እንነቃና ትንሽ እንቆይና ወዲያው ደግሞ ክልትው እንላለን እንጂ በዓለም ዙሪያ የሚታዩት የሚሰሙት ነገሮች እኛን ከእንቅልፍ ለመቀስቀስ የሚሆኑ ነገሮች ናቸው። ታላላቆቹ ነገሮች፣ የሚያስፈሩት ነገሮች እኛን ለመቀስቀስ እግዚአብሔር የሚልካቸው ነገሮች ናቸው። እንድንነቃ ትንሽ ጊዜ እንነቃና ወዲያው ምናምን እንልና ተመልሰን ደግሞ ሽው። ጌታ ይቀስቅሰን። ክብር ለስሙ ይሁን። ራሶቻችንን ዝቅ አድርገን እንጸልያለን።
ጎህ ቀደደ፣ ጨለማው ተረታ፣